በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች እንደምን አመሻችሁ? ሁሉ ነገር መልካም፣ ከመልካሙ እግዚአብሔር ጋር ህብረት ያለው ሁሉ ነገሩ መልካም ይሆንለታል። እኔም ቤተሰቤም ሁላችንም መልካም ነን። በመልካም ሁኔታ ላይ ነው ያለነው። እግዚአብሔር የተመሰገነ ይሁን። እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። ደግሞ ባስለመድከን ሰዓት በፊት ቁጭ ብለናል ልንማር። እባክህ በተማርነው እንድንኖር አድርገን። የእውቀት ሰው ብቻ ሳይሆን በመንፈስህ ተነክተን እንድንኖር እርዳን። በዚህ ሰዓት ቃልህን የሚሰሙ ከተለያየ ችግር ነፃ እንዲወጡ እኔ እለምናለሁ። ቃልህ መፍትሄ ስለሆነ ጌታ ሆይ፣ ቃሉን መልአከ ፈወሳቸው ተብሎ ስለተጻፈ የታመሙ ካሉ በተለያየ ችግር በመንፈስም ሆነ በስጋ ችግር ውስጥ ያሉ ቢኖሩ እንዲፈወሱ አቤቱ እኔ እለምናለሁ። ሁሉም በሚችለው በልጅ በኢየሱስ ስም ጸለይኩ፣ አሜን። ባለፈው ሳምንት ትዝ ይላችሁ ከሆነ የእግዚአብሔር ፍቅር አይለወጥም የሚል ርዕስ ጀምሬላችሁ ነበር። ይቅርታ፣ ትናንት ቀኑ ሙሉ አገልግሎት ላይ ስለነበርኩ አሁንም የጉሮሮ ጉዳይ እምቢ ብሎኛል። ምን እንደሆነ ለእኔ አልገባኝም። መፍትሄ በእጃችሁ ያሉ ሰዎች ልትረዱኝ ትችላላችሁ። የእግዚአብሔር ፍቅር አይለወጥም። አንደኛ ዮሐንስ ምዕራፍ 4 ከ7 እስከ 12 ያለውን ክፍለ ንባብ መነሻ አድርጌ ትምህርት ጀምሬ ነበር እና የእግዚአብሔር ፍቅር ካልተለወጠ ባህሪው ነው እንዳይለወጥ የሚያደርገው። የሰው ፍቅር ይለወጣል። የሚስት ፍቅር ሊሆን ይችላል። የልጅ ፍቅር ሊሆን ይችላል። የአባት የእናት ፍቅር ሊሆን ይችላል። የሰው ፍቅር ይለወጣል። የማይለወጥ ግን እግዚአብሔር ነው። ክብር ለስሙ ይሁን። ስለዚህ እንደገና ፍቅር ባህሪው ከሆነ ሚልኪያስ 3:6ንና ኦሪት ዘኍልቍ ምዕራፍ 23:19ን ደግሞ እንደ አባሪ ጥቅስ ተጠቅሜ አንዳንድ ነገሮችን አውርቼላችኋለሁ። እሱም እግዚአብሔር የሚጸጸት አምላክ እንዳልሆነ፣ እኔ እግዚአብሔር አልለወጥም እንዳለ፣ ስለዚህ እግዚአብሔር የማይለወጥ ከሆነ ፍቅር ደግሞ ባህሪው ከሆነ ስለዚህ ፍቅሩ አይለወጥም ማለት ነው። የሰው ፍቅር ሁኔታዎችን እያየ ከቤ የእግዚአብሔር ሰው እግዚአብሔር ይባርክ፣ አሜን ይጽና በኢየሱስ ስም። ስለዚህ የእግዚአብሔር ፍቅር አይለወጥም። ሰውም ደግሞ ይህን ነው ሊሰብከን የሚገባ። ግማሹ የአገልጋይነት ጭንብል ለብሶ አምታታው በከተማ በመንደሩ ሆነ፣ በኦርቶዶክስ በለው በፕሮቴስታንት በለው በተሐድሶ በለው እግዚአብሔር የፈቀደላቸው ከሺህ ስንት ካልሆነ በስተቀር በአሁን ሰዓት ወገኖቼ ሁሉ ነገር ወይቧል። እግዚአብሔር ለአገልግሎቱ እንዳስነሳኝ እርግጠኛ ነኝ፣ አልጠራጠርም። ተናግሮኝ ነው ይህን አገልግሎት የጀመርኩት። ድምፅ ሰምቼ ነው፣ ጆሮቼ ተከፍተው ሰምቼው ነው። ማንም ዘይት አላፈሰሰብኝም፣ ማንም እጁን አልጫነብኝም። የሰማይ አምላክ እሱ በእኔ ላይ ስላለ እኔ ለእሱ ቤተ መቅደስ ስለሆንኩ በቀጥታ ተናግሮ ነው ይህን አገልግሎት የጀመርኩት። ይህን ቃል የምትሰሙ የታመማችሁ ትፈወሳላችሁ። ለምን? እኔ አገልጋዩ አይደለም እፈውሳችሁ፣ ቃሉ ይፈውሳችኋል። እውነትን ሰብካችኋለሁ፣ እውነትን እናገራችኋለሁ። አታምፁ በእውነት ላይ። ስለዚህ ወገኖቼ የእግዚአብሔር ፍቅር አይለወጥም የሚል ትምህርት ጀምሬ ነበር። ዛሬ ደግሞ ክፍል 2 እንደ እግዚአብሔር ፈቃድ ላስጨብጣችሁ የምወዳቸው ነገሮች አሉ። አንደኛ በዋናነት እንግዲህ ዛሬ ክፍል 2 የእግዚአብሔር የፍቅሩ ባህሪ መገለጫ ምንድን ነው? የእግዚአብሔር የፍቅሩ መገለጫ የማይለወጠው የልዑሉ የእግዚአብሔር የአባታችን ፍቅር መገለጫ ምንድን ነው? የሰው ፍቅር መገለጫው ሲሄድ ሲመጣ ነው። እከክልል እከክልህ ነው። ካበላኸው፣ እወድሃለሁ ካልከው፣ የተለያየ ነገር ካረክለት፣ በቃ የሰው ፍቅር እንደዛ ነው። በዘመናችን የሰው ፍቅርና የውሻ ፍቅር አንድ ሆኗል። ውሻ በበላበት ይጮኻል። ባለፈው ሳምንት ላይ አንድ ትምህርት አንድ ስዕላዊ ትምህርት post አድርጌ ነበር። እኔ ወደ ሀረር ብዙ ቆይቻለሁ፣ ሀረር አውቃለሁና ሀረር ለጅቦች ስጋ ይሰጧቸዋል። እና አንድ ነገር ወደ ውስጥ የመጣ የሰዎችን ፍቅር አይቼ ምንድን ነው ሲያጎርሱት ጅብም ሰው ይወዳል የሚል ስዕል ለቅቄ ነበር። አንዲት ወጣት ጅብን እያጎረሰች አይቼ ማለት ነው። እና የእኛ ፍቅር እንደዚህ መሆኑ ያሳዝናል። ብዙ ባለትዳሮች በቃል ኪዳን ይጋባሉ፣ ፍቅራቸው አይቀጥልም። ውሸታም ናቸው። ወይ እሷ ውሸታም ናት፣ ወይ እሱ ውሸታም ነው፣ ወይ ዘመድ ጣልቃ ይገባል። እንደዛና እንደዛ። ግን እንኳን ዘመድ መልአክ ለምን ጣልቃ ይገባል? ትዳር የእግዚአብሔር ተቋም ነው። ሊናጋ የማይገባው የእግዚአብሔር ተቋም በአንዳንድ ቦዘኔ ሰዎች፣ ምንም ባላመኑ ሰዎች ሲናጋ ሲያይ እኔ በጣም አዝናለሁ። የእናትና የአባት ፍቅር፣ የልጆች ፍቅር የለም፣ አሁን ቀዝቅዟል። የቤተ ክርስቲያን ፍቅር የለም። የቀደመ ፍቅርን ትተሃልና የምነቅፍብህ ነገር አለኝ ይላል ልዑሉ አምላካችን ጌታ ኢየሱስ፣ ክብር ይግባውና የቀደመ ፍቅራችን የለም፣ ግን የማይለወጠው እግዚአብሔር ፍቅሩ አይለወጥብን። ፍቅሩ አይለወጥ። እሱ አይክዳን ወገኖቼ፣ እሱ አይጣለን ወገኖቼ። ሰው ቢከዳ አይገርመኝም። እናት ብትከዳ፣ አባት ቢከዳ፣ ጓደኞች ቢከዱ፣ ሚስት ብትከዳ፣ ልጅ ቢከዳ፣ እውነቱን እነግራለሁ፣ እንዳይገርሙ አይግረማችሁ ሰው ስለሆኑ። ግን የእግዚአብሔር ፍቅር ነው እነግራችኋለሁ። የእግዚአብሔር ፍቅር ግን አይለወጥም። ስለዚህ የማይለወጠው የእግዚአብሔር ፍቅር መገለጫው ምንድን ነው? በደንብ ስሙኝ። እንደተለመደ ማስታወሻና ደብተራችሁን እስክሪብቶና ደብተራችሁን ያዙ። የማይለወጠው የእግዚአብሔር የፍቅሩ ባህሪ መገለጫው አንደኛ እግዚአብሔር ፍቅሩ ካለመለወጡ የተነሳ ምድርን ከመውደዱ በተለይ የሰው ልጅ ከመውደዱ የተነሳ አንድያ ልጁን እንዲሰጥ አስገደደው። የሚወደውን አንድያ ልጁን ኢየሱስን። ይሄ ካልገባሽ መቼም አይገባሽም። ይሄ ካልገባህ ፍቅር መቼም አይገባህም ወዳጄ። እኔ ገብቶኛል፣ ገብቶኝ አለቅሳለሁ። ለማይፋቀሩ ሰዎች፣ ለከዳተኛ ሰዎች አለቅሳለሁ። ለሌባ ሰዎች አለቅሳለሁ። እውነት ፍቅር እንዲህ ሲቀለድበት ሳይ እግዚአብሔር ምስክሬ ነው፣ ቤቴን ዘግቼ አለቅሳለሁ። የእግዚአብሔር ፍቅር ግን እግዚአብሔርን አስገድዶት ባህሪው ስለሆነ አንድያ ልጁን በመስቀል ላይ አይኑ እያየ እንዲሰቀል አደረገ። አንድያ ልጁን፣ ብቸኛ ልጁን፣ መቀየሪያ የሌለው ተወዳጅ ብቸኛ ጌታ የሆነውን ኢየሱስን በመስቀል ላይ ሰቀለው። መጽሐፍ ሲናገር እንዲህ ይላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንዲህ ይላል፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። አሜን። ይህን ስበኩን እባካችሁ፣ ይህን ስበኩን፣ ትችት አትስበኩን። ፕሮቴስታንቱ ተነስቶ ኦርቶዶክስን ይተቻል። ኦርቶዶክሱ ተነስቶ ፕሮቴስታንቱን ይተቻል። የእናንተን ትችት እንስማ ወይስ ወንጌል እንስማ? እግዚአብሔር ክፉ ስራችሁን ያፍርሰው። እውነት የትችት ሰባኪዎች፣ ትችት ከመስበክ የተሻለ እውቀት ይዞ መምጣት። ትችት በቃ አያስፈልግም። አንዱ በቀደም post አድርጌያለሁ። ድንግል ማርያም በሰማይ መንግስተ ሰማይ ላይ ባለስልጣን ናት፣ የፈለገችውን ታስገባለች፣ ታስወጣለች ብሎ ሲሰብክ ሰማው። ውስጤ ተበሳጨ። ሰውየውን አልተቸውትም። እኔ የተሻለ እውቀት ግን ይዤ መጣው። የተሻለ መረዳት አለኝ። እኔ መንፈሳዊ ሰው ነኝ፣ ወሮበላ አይደለሁም።
እግዚአብሔር ለዓመታት በእግሩ ስር አሽቶ ነው ያስተማረኝ። አሽቶ። ማፊያ ብሆን ኖሮ ለጊዜውም ቢሆን የት ደርስ ነበር? ለዘላለም መንገዱ ይዘጋ። የትም ሳልደርስ ልቅር። ከአምላኬ ጋር ከተጣበቅኩ ለእኔ ይበቃኛል። ስለዚህ እግዚአብሔር ባህሪው ፍቅር ስለሆነ፣ ፍቅሩ ስለማይለወጥ፣ ሰው እንኳን እየበደለው፣ ልብ በሉ፣ ሰው እየበደለ፣ ሰው ከእግዚአብሔር ሐሳብ በተቃራኒ ቆሞ ፍቅሩ አስገድዶት አንድያ ልጁን ሰጠ። አልገረማችሁም ስነግራችሁ? በእውነት እኔና እናንተ እናደርገዋለን? ሚስቶች እንዲህ ያደርጋሉ፣ ባሎች እንዲህ ያደርጋሉ፣ ልጆች እናት አባቶች ያደርጋሉ። አያደርጉም። የረዳኝ አምላክ ይርዳችሁ፣ ያሳረፈኝ አምላክ ያሳርፋችሁ። እኔ በሰው ፍቅር አልተማመንም። እውነቱን ልንገራችሁ፣ በሚስቴ ፍቅር እንኳን አልተማመንም። ለምን ካላችሁ ሰው ናት፣ አንድ ቀን ትለወጣለች። እግዚአብሔር ካልረዳት አንድ ቀን። እግዚአብሔር ይርዳችሁ። የረዳኝ አምላክ ይርዳችሁ። የደረሰልኝ ጌታ ይድረስላችሁ። ስለዚህ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲህ ነው ያለው፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዷልና። ዓለም የሚወደድ ነገር የለውም። ዓለም ሌባ ሆኗል፣ አጭበርባሪ ሆኗል። ምኑ ይወደዳል? ግን በማይለወጥ ፍቅሩ ተገደደ። ፍቅሩ አስገደደው። የፍቅሩ አቋም ከባድ ስለሆነ፣ የማይለወጥ ፍቅር ስለሆነ ደስ አይልም? አንድያ ልጁን በመስጠት ዓለምን ወደደ። ሌላው ሮሜ 8:32፣ ሮሜ 8:32 እንዲህ ይላል፣ ለገዛ ልጁ ያልራራለት ይላል። አብ በልጁ በኢየሱስ እንዲጨክን ያደረገው ፍቅሩ ነው። ፍቅር የሆነው ባህሪው የእግዚአብሔር ፍቅር አይለወጥም ስላችሁ ዝም ብዬ አይደለም። እኔ ብዙ ሰዎች ተፈራርቀውብኛል። ብዙ ሰዎች፣ በጣም ቦታ የሰጠኋቸው ሰዎች ተፈራርቀውብኛል። የሉም ዛሬ ከዙሪያዬ፣ ሰው ስለሆኑ፣ በዓለም መዳፍ ውስጥ ስላሉ። የማይለወጠው ጌታ ግን በቤቴ፣ በትዳሬ፣ በሕይወቴ አይለወጥም አምናለሁ። ስለዚህ አንድያ ልጁን እንዲሰጥ አድርጎታል። የማይለወጠው የባህሪው የሆነ የፍቅሩ ጉልበት። በደንብ ተረዳችሁኝ? ይሄ በመንፈስ ካልሆነ አይገባችሁም። በጣም እርግጠኛ ሆኜ የምነግራችሁ፣ ሰውን እኔ አይገባህም ብዬ አላቅም። እዚህ ላይ ግን ነግራችኋለሁ። በመንፈስ ካልሆነ፣ እኔ በመንፈስ ለቀናት ቁጭ ብዬ ከእግዚአብሔር የሰማሁትን ድምፅ ነው የምሰብክላችሁ። የሰማይ አምላክ ምስክሬ፣ አባቴ ያወራኛል፣ እግዚአብሔር ያወራኛል። በተዘጋ ቤት ውስጥ ቁጭ ብዬ ያወራኛል እግዚአብሔር። እኔ እግዚአብሔር ልጄ አለ፣ አልለወጥም አለ። ዓለም ቢለወጥ፣ ሰዎች ቢለወጡ፣ ክርስቲያኖች ቢለወጡ፣ ፕሮቴስታንት ኦርቶዶክሱ ቢለወጥብኝ አለ እግዚአብሔር ለእኔ ቃል በቃል የነገረኝ፣ እኔ እግዚአብሔር አልለወጥም አለ። የሰማይ አምላክ ምስክሬ። እኔ ቃል እሰማለሁ፣ ድምፅ እሰማለሁ፣ አያለሁ። እግዚአብሔር ዓይኔና ጆሮዬን ከፍተዋል። በዚህ አጋጣሚ የታመማችሁ ስልኬን አብሬ ስለምለቅ ጸልይላችኋለሁ። በአጋንንት የታሰራችሁ፣ በተለያየ በሽታ የተያዛችሁ፣ የሰማይ አምላክ ምስክሬ እግዚአብሔር ከኔ ጋር ይሰራል። ለብዙ ሰዎች ጸልያለሁ፣ ብዙዎች ተፈውሰዋል። እኔ እንደ ዘመኑ ቻናል አይደለሁም እንጂ እየቀረጽኩ post ባደርግ እስካሁን ኃይለኛውን ብር ሰበስባለሁ። ግን ይሄ ጸጋ ነው። ጸጋ አይቸረቸርም። ጸጋ አይሸጥም። እኔ ጸጋው በዝቶልኝ አገልግያችሁ የተጠቀማችሁ ሰዎች እናንተ ደግሞ ከአገልግሎቴ ጎን እንድትቆሙ ብቻ ነው የማሳስባችሁ። የማሳስብ ብቻ ሳይሆን የማዛችሁ። ለቤቴ፣ ለእንጀራዬ፣ ለቤት ኪራይ አልጠይቅ አልለምናችሁም። ለእግዚአብሔር አገልግሎት ግን ከአገልግሎቴ ጎን ቁሙ። ያውም እግዚአብሔር ካስገደዳችሁ፣ እግዚአብሔር ከመራችሁ ብቻ። አለበለዚያ ትንሽ ነገር አድርገህ እንዲህ አድርጌለት ነው እንድትለኝ አልፈቅደልህም።
ክፉ ዱርዬ መንፈስ ስራ ይፍረስ። ሁለተኛው ምንድን ነው ታዲያ? ሁለተኛው የፍቅሩ ባህሪ ከፍቅሩ ጭካኔ የተነሳ የሰማችሁን የእግዚአብሔር ሰዎች የምታምኑም የማታምኑም ስሙኝ። እግዚአብሔር እግዚአብሔር ነው፣ አይለወጥም። ጣዖት እንኳ ታመልኩ የለ እንዴ? ታቦት እንኳን ያድናል ብላችሁ ታመልኩ የለ እንዴ? ታቦት በብሉይ ኪዳን የቀረውን ነገር እንኳን ታመልኩ የለ እንዴ? እገሌ ብላችሁ የሰየማችሁትን ግማሹ አድራሻው የማይታወቀውን እሱ በሰማይ ቦታ ያሰጠኛል ብላችሁ ታመልኩ የለ እንዴ አንዳንዶች? እኔና ቤተ ክርስቲያን ግን እንዲህ አናመልክም። ኦርቶዶክስ እንዲህ አይነት ትምህርት የላትም። እንዲህ አይነት ትምህርት የላትም። አንድ ትልቅ ሰው ናቸው፣ በጎንደር ከተማ ያሉ ታዋቂ መምህር፣ ሰሜን ጎንደር ላይ ማለት ነው። በቅርብ እንተዋወቃለን፣ አውቃቸዋለሁ። ሰሞኑን ቲክቶክ ላይ ምን ብለው ለቀቁ? ስለ ድንግል ማርያም ሲል እግዚአብሔር ሲኦልን አታዩትም አለ። በጌታ በኢየሱስ ስም ይሄ ትምህርት ይሰበር። ስለ ድንግል ማርያም ሲል እግዚአብሔር እናንተ ወደ ሲኦል እንዳትገቡ ያደርጋል አለ። ነው ግን ነው መጽሐፍ ቅዱስ እንደዚህ ያስተምራል? እንደዚህ ያስተምራል መጽሐፍ ቅዱስ? አያስተምርም። የሰይጣን ትምህርት እየሰማችሁ እባካችሁ ወደ ሲኦል እንዳትገቡ። ይህን ስናገር አንድ ቃል ወደ ውስጥ የመጣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 2 እስከ 3 ላንብብላችሁ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ 3። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እያለ ይቀጥላል። ቁጥር 1 ላይ ነው። የአጋንንት ትምህርት ማለት ማርያም ታማልዳለች ማለት ነው። ስሙኝ በደንብ። የአጋንንት ትምህርት ማለት በአርሴማ ስም አጋንንት ይወጣል ብሎ ማመን ነው። የአጋንንት ትምህርት ማለት በጧፍና መቁጠሪያ ተብሎ በተሰየመው ድብልብል እንጨት በተወጋው በተበሳው በሱ እየደበደቡ በሚካኤል ስም በጠበል ስም አጋንንት ይወጣል ብሎ ማስተማር ነው። በጌታ በኢየሱስ አዛለሁ፣ ይህ ትምህርት ይፍረስ። ቤተ ክርስቲያን ይህ ትምህርት የላትም። ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እንዲህ አይነት የውሸት ትምህርት የላትም። ይሄ የአጋንንት ትምህርት ነው። ይሄን ያደመጡ ሃይማኖት ክደዋል ማለት ምንድን ነው? ይሄን ከመሰለ መጽሐፍ ተንሸራተዋል። ይሄን ከመሰለ መጽሐፍ ክደዋል፣ ሂደዋል። እኔ ብዙዎች ጸልይልን ይሉናል፣ የእኛው ቤተ ክርስቲያኖች ኦርቶዶክሶች። ስጸልይ ግን አስቀድሜ ነግሬያቸው ነው። እኔም ጸልዩ በኢየሱስ ስም ነው ብዬ ነው። ጻ መንፈሰ ርኩስ በእንተ ስሙ ለኢየሱስ እያልኩ ነው የማገለግለው። ያልተማርኩትን አላስተምርም። ያልተማርኩትን አልናገርም። ቤተ ክርስቲያኔ በ bachelor degree ያስተማረችኝ በሚካኤል ስም አጋንንት ይወጣል ሳይሆን በኢየሱስ ስም አጋንንት ይወጣል ብላ ነው ያስተማረችኝ። ይህን ትምህርት ውሸተኞች የአጋንንት መምህራን መጽሐፍ የሚለውን ነው። የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። የአጋንንት ትምህርት አጋንንት ያደረባቸው ሰባኪያን ሲሰብኩ ይህን እያደመጠ ትውልዱ በቃ ሄደ። እግዚአብሔር ይስበረው። የአጋንንት ትምህርት አታዳምጡ። ስለ አማላጅነት ከፈለጋችሁ ይህን ትምህርት ልጨርሰውና ሰሞኑን አንድ ትምህርት አዘጋጅቻለሁ፣ አማላጅነት በመጽሐፍ ቅዱስ የሚል። ስለ ድንግል ማርያም ሲል ሲኦል አትገቡም ብሎ የሚያስተምር የአጋንንት ትምህርት እግዚአብሔር ያፍርሰው። በጌታ በኢየሱስ ስም ይሄ ትምህርት ይፍረስ። ወገኔ፣ የአጋንንትን ትምህርት ኦ ክንድዬ ሻሎም፣ let God bless you, blessed። ተባርከ ቅር ወንድሜ። ስለዚህ የአጋንንትን ትምህርት እያደመጣችሁ፣ እኔ በጣም የማፍረው ወንጌል ገብቶናል የምትሉ ከተሐድሶም ከፕሮቴስታንትም ታምረ ማርያም መጥቀስ እኮ ነው የቀራችሁ። የጌታ እናት ማርያም ሉቃስ ወንጌል ምዕራፍ 1 ላይ ከተገለጠችው በላይ ታምረ ማርያም ሲሰድባት ነው እንጂ ያየው ሲያከብራት አላየውም። ታምረ ማርያም ድንግል ማርያምን የምወዳትን ኢየሱስን የወለደችልኝን አይገልጣትም። ኦርቶዶክሳውያን እባካችሁ ንቁ። ምረታብ የማንቂያ ደወል እያለ ስለ ጮኸ እውነት አይምሰላችሁ። የማንቂያው ደወል መምህር መጋቤ ወንጌል መምህር ገበየሁ ይስማው የሚሰብከው ይሄ የምትሰሙት የምስራች ድምፅ ነው። የማንቂያ ደወል ይሄን የሰማ መንግስተ ሰማያት ይገባል። ምክንያቱም ይሄን ስለምሰብክ ይሄን ነው የምሰብከው እኔ። ይሄ መጽሐፍ ምን እንደሚል ታውቃላችሁ? ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ ያመነ የዘላለም ሕይወት አለው ነው የሚለው። እስከ መቼ የአጋንንትን ትምህርት ታደምጣላችሁ? እስከ መቼ? ወደ ትምህርቱ ልመልሳችሁ። ሁለተኛው የእግዚአብሔር ፍቅር፣ የማይለወጠው የእግዚአብሔር ፍቅር የኔንና የእናንተን ሁኔታ መስፈርት አድርጎ አይደለም እግዚአብሔር የወደደን፣ ባህሪው ስለሆነ ነው። ፍቅሩ ስለማይለወጥ ነው። ፍቅሩ እግዚአብሔራዊ ፍቅር ስለሆነ ነው። ወገኖቼ ዛሬ እነግራችኋለሁ። ሁለተኛው የእግዚአብሔር ፍቅር መገለጫ ምን እንደሆነ ታውቃላችሁ? የወደቀ ዓለም እንዲወድ አደረገው። ሰምታችሁኛል? የወደቀውን ዓለም እንዲወድ አደረገው። እስኪ ማን ነው? አንድ ነገር ልንገራችሁ። ለምሳሌ ዓለሙ የሚባል ወንድም ቢኖሬና ሰካራም ቢሆን፣ ወንድሜ ወንድምህ ሰክሮ ሰው ጋር እየተጣላ ነው ሲሉኝ እኔ ዓለሙ የሚባል ወንድም የለኝም እላለሁ፣ እክደዋለሁ። ለምን? ሰካራም ነዋ። እኔ ስለማልቀበለው ነዋ። አንድ እውነት ልንገራችሁ፣ እያንዳንዳችንን ግማሹ ከዝሙት፣ ግማሹ ከጥንቆላ፣ ግማሹ ከደብተራ ሕይወት፣ ግማሹ ከሌብነት፣ ግማሹ ከዘረኝነት አይደል እንደ ኢየሱስ ያገኘን? አንተ ማን ሆንክና ነው ወንድምህን ኃጢአተኛ ነው ብለህ የምታረቀው? መጽሐፍ እንደዚህ ይላል፣ ወንድሞቼ ሊለን ከቶ አላፈረብንም ነው የሚለው። ወንድሞቹ ሲለን አላፈረም። እኔን ኢየሱስ ወንድሜ እንዲለኝ ያደረገኝ ኢየሱስ የኔ ታላቅ ወንድሜ የሆነው ልንገራችሁ ዛሬ እኔ ባሳየው ትህትናና ፍቅር አይደለም፣ በእኔ ቴዎሎጂ፣ በእኔ ዶክተሬት አይደለም፣ በእኔ ማስተርስ አይደለም፣ በማይለወጥ ፍቅሩ፣ ባህሪው ፍቅር ስለሆነ ስለማይለወጥ ፍቅሩ አስገድዶት ነው እኔን የወደደው። ስለዚህ ዓለምን የወደደው እግዚአብሔር ፍቅሩ አስገድዶት ነው የወደቀውን ዓለም ነው የወደደው። ይህን ጥቅስ ብቻ ላንብብላችሁና የዛሬውን ትምህርት እዚህ ላይ ጨርሳለሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 5፣ ይቅርታ ይቅርታ፣ ዮሐንስ 3:16፣ ወደ ቅድሙ ጥቅስ መልሳችኋለሁ። ዓለሙን እንዲሁ ወዷልና፣ ጥቅሱን ቀይሬያለሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ ዓለሙን እንዲሁ ወዷል። ይሄ ዓለም ደግሞ የወደቀ ዓለም ነው። በኃጢአት የላቆጠ፣ በኃጢአት የጋጀ፣ በኃጢአት የተጨማለቀ ነው። ይቅርታ፣ ትናንት ቀኑ ሙሉ አገልግሎት ላይ ስለነበርኩኝ ጉሮሮ እንግዲህ ጸልዩልኝ። የሕክምና ባለሙያ የሆናችሁም ሰዎች ይህን ነገር ተጠቀም በሉኝ። በተለይ የበቀል አገልግሎት የተወሰኑ ሰዎች ከአጋንንት የተፈቱ ነበሩና ከዛ በኋላ በቃ ሰይጣን አጋንንት በተለይ በማስወጣበት ጊዜ ቶሎ ብሎ ጉሮሮዬ ጋር ነው ጣቡና አያሸንፈኝም። ክብር ለኢየሱስ ይሁን። ጉሮሮዬ ቢዘጋ እንኳን እኔ ጌታዬን አገለግለዋለሁ። እግዚአብሔር መንገድ አለው። እንዲህ ይላል ቃሉ፣ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ትታገሱ ዘንድ እንድትችሉ ከፈተናው ጋር ደግሞ መውጫውን ያበጅላችኋል ተብሎ ተጽፏል።
ክብር ለሥላሴ ይሁን፣ ክብር ለመድኃኔ ዓለም ይሁን። አልፈራህም ሰይጣን፣ በደሙ የተገዛው ነኝ እኔ፣ በደሙ የተዋጀው የሰማይ ወታደር፣ የሰማይ አምባሳደር፣ የምድር የሰማይ ዜጋ፣ የምድር አምባሳደር ነኝ። ስለዚህ የእግዚአብሔር የማይለወጠው ፍቅር ዓለሙን እንዲሁ እንዲወድ አደረገው። ዓለሙን፣ የወደቀውን ዓለም። ክብር ለኢየሱስ ይሁን። እኔና እናንተስ የወደቀ ሰው እንወድ ይሆን? ኃጢአት ሲሰራ ያየነውን ገስጸን እናርመው ይሆን? ሲጀመር እንግባባለን እንዴ በአማርኛ? እኔ እኮ አሁን የማወራው የሰማይ ቋንቋ ነው። ላይገባ ይችላል። ጸልይ እንዲገባ። ዓይኔን ያበራ ጆሮዬን የከፈተ ጌታ በእኔ ላይ የወደቀው የእግዚአብሔር እጅ እንዲያገኝ ጸልይ፣ ያደርግልሃል። ራሱን ተማምኖ ነው የሚጠራ እግዚአብሔር። ክብር ለመድኃኔዓለም ይሁን። ገብቷችኋል? እደግመዋለሁ። አንደኛ አንድያ ልጁን አሰጥቶታል። የማይለወጠው ፍቅሩ ዮሐንስ 3:16፣ ሮሜ 8:32። ሁለተኛው የወደቀውን ዓለም እንዲወድ ሙጭጭ በቃ ወደደው። የሽንገላ ፍቅር እንዳይመስላችሁ፣ የሽንገላ ፍቅር እንዳይመስላችሁ። እኔና እናንተ የሆነ ነገር ለመቀበል "Oh brother, I love you" ምናምን፣ no, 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 he's real lover because his eternal behavior or naturally he's love. God is love, God is love, God is love። እግዚአብሔር ፍቅር ነው። ስለዚህ ይህንን ፍቅር የቀመሳችሁ እግዚአብሔር ምስክሬ ነው፣ የምትሆኑትን አታውቁ። ዮሐንስ 3:16 ላይም ጥቅሱን ደግሜዋለሁ። የወደቀ ዓለም እንዲወድ አደረገው። Wow, amazing! ክብር ለኢየሱስ ይሁን። የነበረን ምሽት መልካም ነበረ። በሰማነው ቃል እግዚአብሔር ይባርከን። ጌታ አመሰግናለሁ። ቅዱስ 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 እየተባልክ አንደበት ባለው እስትንፋስ ባለው ፍጥረት ሁሉ የምትመሰገን የጌቶች ጌታ የነገስታት ንጉሥ አመሰግናለሁ። ክብር በሰማይና በምድር ለአንተ ይሁን። ቁጭ ብዬ ወገኖቼም ቁጭ ብለው ስላስተማርከን ተመስገን። ሁሉ ሲሆን ለስምህ ክብር ይሁን። በምትወደው ልጅህ በኢየሱስ ክርስቶስ ስም ጸለይኩ። ወስብሐት ለእግዚአብሔር።